ማን ነው ስምህ?
ይበልጣል ከበደ እባላለሁ።
ከየት ከተማ መጣ?
ከጎፋ ነው የመጣሁት።
ሳውላ።
አዎ።
እሺ፣ የት ሀገር ልጅ ነህ?
አጋሮ ነኝ።
እንዴት ሳውላ ሄድክ?
ሳውላ አጋሮ እያለሁ ታመም ነበርና ሰውነቴን እቆራርጣለሁ። ሰላቢ ተብሎ ገንዘቤን በሙሉ ማለት ነው። አዲስ አበባ መጀመሪያ አዲስ አበባ ነበር የምሰራው፣ black market ነበር የምሰራው። አሜሪካን ግቢ ላይ ለበዓል በሄድኩበት እዛ ተሰርቶባል ተብዬ ስመለስ፣ ወደ አዲስ አበባ ስመለስ ገንዘቤንም ሺሻቤን ነው የምጨርሰው። ሆቴል ላይ እየጠጣው አድሬ የሆነ እግዚአብሔር በሚያውቀው የአምስት እዚህ ጋር ጥርሶቼ ማለት ነው ተክለ ሃይማኖት ላይ ነው እየጠጣው፣ አራት ሆነው እነሱ እየጠጡ ነው እና አንዷን ሴት ይሳደባል። ሲሳደብ ለምን ሴት ልጅ ይሳደባል ብዬ ሆን ብዬ በማላቃ ሴት ነው ስጣላ፣ ሶስቱ ነው መጡብኝ። ሶስቱን ጠርሙስ እንደዚህ እየሰበርኩ እየወጋው አለፍኩና አንዱ በድንጋይ አስፋልት ላይ ድንጋይ አንስቶ እዚህ ጋር የጫነብኝ። ይሄ ሁላ ከንፈሬ ድርብ ነው። ከዛ ሆስፒታል ተኝቼ ይዘውኝ ሄዶ ወደ አጋሮ። አጋሮ ሲሄድ እንደዛ ታመሜም ይነስብኛል እና ይሄ ሰው አገር ቢቀይር ሊተወው ይችላል። ደመጣጭ ተብሎ እንግዲህ ሰውነቴን አውጥቼ ባሳይ እግዚአብሔርን ይህን ሁላ ሰውነቴን ራሴን በራሴ ነው የምቆርጠውና ገንዘቤ አካውንቴ ላይ የነበረውን ገንዘብ በሙሉ ያወጣው ለሰው ነው የምሰጠው። የመጨረሻ ጠጥቼ ካበቃው በኋላ የተረፈውን ቀዳድጄ ነው ወደ ቤት የምገባው ማለት ነው።
ብሩን
ብሩን የራሴን ብር ማለት ነው ቀዳድጄ በቃ ከተረፈ በግድ ካልጠጣ ብዬ ጣላውላ ነበር እና በቃ የልጅ ሀገር አዎ፣ ሆቴል ላይ በግድ ጠጡ ነው የምለው።
ሰዎች በግድ ጠጡ ትላል።
በቃ ጓደኞቼ ሰክረውላ በቃኝ ካል ጠጣ እላለሁ እዛም አጋሮ ሆኜ ማለት ነው። ከዛ እናቴ አባቴ በጣም ይሰቃያሉ በእኔ። ለምለም ትባላለች እናቴ። ሁሌ ነው በቃ በለቅሶ በሀዘን ነው። ስኳር፣ ግፊት በሽተኛ ናት። ስለ እኔ ነው የምታስበው። ከዛ አክስት አለችኝ ጎፋ፣ እዛ ብሄድ ድንገት ይተዋል ተብሎ ወደዛ መጡ። እዛም ሆኖ ምን ይሁን በቃ ምን በማድረግ ሰዓት አላውቅም። ስልክ አንድ ስልክ እኔ ጋር አይቀመጥም። በወር ውስጥ ሁለት ስልክ ሰብራለሁ። በጥርሴ ሁላ አኝኬ የምጥልበት ጊዜ አለ። ከዛ ከአክስቴም ተጣልቼ ወጣው። ቤት ተከራይቼ መኖር ጀመርኩ ጎፋ ላይ ማለት ነው። ስራ ሁላ ትቼ እዛ ከእሷ መኪና ላይ ረዳት ሆኜ ነበር የጀመርኩ። መንጃ ፈቃዴን አውጥቼ ሹፍርና እንትን አለኝ። ግን ምንም ስራው እምቢ አለኝ። ወጥቼም እቅማለሁ፣ እጠጣለሁ፣ አጨሳለሁ። ምን ሰዓት እንደምቆርጠው አላውቅም። አያመኝም። ካለፈ በኋላ ነው ማለቅሰው ሳየው። በቃ ህይወቴ ምስቅልቅሉ ሲወጣ ክያ ምላት ልጅ አለች እና በጣም ለኔ ትልቅ ሰው ናት። ጎፋ ነው ያለችው። ለኔ በጣም መልካም ሰው ማለት ነው። ይህ ልጅ መልካም ወጣት ቢሄድ ይለወጣል ትላለች። መልካም ወጣት ምንድን ነው እላታለሁ። ምንድን ነው ዮኒ ምንድን ነው? በቃ የሆነ ነገር act ን ሳይ ወጣትነትን ሳይ ደስ ትለኛለህ፣ ግን ምንድን ነው እሱ እኔን አይለውጥም እላለሁ። ግድ የለም ይለውጣል ብላ ብርሃን ባንክ ሄዳ account አስገብታ መሳፈሪያ ብላ ለእኔ 1500 ብር ሰጥታ፣ እግዚአብሔር ምስክሬ ነው፣ አካውንቴ ላይ ንብ ባንክ ነው ያለው 13 ብር ናት ያለችው። ያን አድርጋ ወደዚህ ስመጣ ወላይታ ደረስኩና ሀሳብ ልቀይር ቁርስ እንደበላን አራት ሀረር ጠጣው፣ ሀሳብ ለመቀየር ማለት ነው። ከዛ ሐዋሳንም ብዙ አላቃትም፣ ለምን ሐዋሳ ደርሼ አልመጣም አልኩ። ውሸት ነው ካልኩ
ሀሳብ ለመቀየር አራት ሀረር ጠጣ።
አዎ፣ ሀሳቤ ልቀይር፣ እግዚአብሔር ምስክሬ ነው። ከዛ
ሀሳቡ ቀይሮ ይጠጣል እንጂ ጠጥቶ ይቀይራል።
እኔ ጠጥቼ በቃ ልመለስ ነው። ከዛ የወላይታ ልጅ አለ፣ በዶልፊን ነው የመጣ ነው። ያው እዛ አለ እንደው አሁን እኔ አላውቀውም ምንም ነገር፣ እዛ ቁጭ ብሎ ነው ያለው። አብረን እየመጣን እኔ እየቃምኩ ነው ገቢና የት ነው የምትሄደው? ሐዋሳ። ለምን መልካም ወጣት የሚባልበት መሄድ እፈልጋለሁ ግን አልሄድም አልኩና አብረን መጣን። አድቅቄ እየቃምኩ ነው የመጣሁት እግዚአብሔር በሚያውቀው። ከዛ መጣና እዚህ አሮጌ መናኸሪያ ስደርስ ወረድኩና አሁንም አልሄድም አልኩ። ፊት ለፊት ላይ እዛ አሮጌ መናኸሪያ ግሮሰሪ ነገር አለ። ገባውና ሀረሬን ጠጣሁ። አሁንም ከዛ አዎ አልጋ ይዤ አድሬ እመለሳለሁ ወደ ወላይታ የሚለውን አሰብኩና ስወርድ እያየኝ ነው።
አምስተኛ
ከዛ ወጥቼ አልጋ ለመያዝ ስወጣ መልካም ወጣት እያለ ባጃጅ ይጮሃል። ታደርሰኛለህ አልኩት። በቃ ዝም ብሎ ማለት ነው። አዎ አለኝ። ስንት ነው ስል 150 ብር አለኝ። 150 ብር ከፈልኩትና በር ላይ ወረድኩ። በር ላይ እንደወረድኩኝ ሰልፉ በጣም ከበደኝ ለኔ ማለት እኔ ሳልሆን ያው እኔ ላይ ያለው ነው ብዬ ነው የማስበው። ከዛ ልመለስ ካልኩ በኋላ ልጁ ከኋላዬ ነው ለካ ከወላይታ የወላይታው ልጅ ያው እዛ ጋር ቁጭ ብሏል። እና በቃ ፀሐይ ነው እኔ ልመለስ ነው ስል ታገስ አለኝ። ልክ ተፈትሼ እንደገባው እግዚአብሔር ምስክሬ ነው የሆነ ነገር ደስታ ነው የተሰማኝ። ገባው አደርኩ። ሰኞ ዕለት የመጀመሪያን ትምህርት እየተከታተልኩ እያለሁ እኔ ምን እንደሆንኩ አላቅም፣ ጣለኝ። ልጆች ናቸው የነገሩኝ።
ማናት? ማነህ?
ደመጣጭ።
ደመጣጭ በላሁን ሶስት ጊዜ ጩኸት ትወጣለህ።
አባለዋለሁ።
ውጣ! ሁለተኛ፣ ሶስተኛ፣ ስም።
ዛሬ አድርገኸኛል የብርሃን ልጅ እኔን። ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
እግዚአብሔር ይመስገን። አሁን እኔ ምንም ብቻ እኔ እንጃ በወር ሁለት ሶስት ስልክ እሰብራለሁ። በቃ አኝኬ እንደዚህ የምቆርጥበት ነገር ካጣው በስልኬ ሰባብሬ እንደዚህ የምፍቅበትም ጊዜ ነበር እና አሁን እግዚአብሔር የተመሰገነ ይሁን። እኔን ያየ ወጣት ታይታኒክን ያየ በውሃ እንደማይቀልድ፣ እኔን ያየ ወጣት የጎፋ ወጣት፣ ጎፋ መናኸሪያ የሚሰራ ወጣት በሙሉ እኔ እግዚአብሔር ምስክሬ ነው፣ ወደዛ ህይወት አልመለስም። እኔ መልካም ሰው ነው የምሆነው። የመጨረሻ ክያ መላልጅ ስልኬን ይዘህ ሂድ ብላኝ ነበር። ስልክ ይዤ ከሄድኩኝ የባሰ ልጨነቅ እችላለሁ። ስልክ የለኝም። ሲም ካርዷ ታጣጥፋ ቦርሳዬ ውስጥ ናት ያለችው። እኔ ከዚህ በኋላ የምፈልገው ለወጣቶች አርአያ ሆኜ እግዚአብሔር በሚያውቀው እቺ ምስኪን እናቴን በሽተኛ ናት፣ ስኳር፣ ግፊት፣ በቃ ምንም የሌለባት በሽታ የለም። እኔን ለማሳደግ ነው የተንከራተተች። እናቴን አባቴን መጦር እፈልጋለሁ። አሁን እዚህ ዓለም ላይ እዚህ ህይወት ላይ ያለ ወጣት መጥተህ ይህን ተምረ ለአካባቢም አርአያ ለቤተሰብም ምስጋና በቃ እናት አባቴ እንዲኮሩብኝ እፈልጋለሁ። ከዚህ በኋላ ዮኒ እወድሃለሁ። አንተን ስላየው ከምንም በላይ ደስ ይለኛል። አሁን እናቴም ብትደውልልኝ ደስ ይለኛል፣ ከምንም በላይ ብትደሰት። ትናንትና እዚህ ጋር ሆኜ ደወልኩላት፣ ጌታ ልቀበል ነው ብያት ደወልኩላት። አንተ ተለወጥልኝ እንጂ እንኳን አንተ እኔ እሆናለሁ። አጋሮ ነው ያለችውና የቱኜ ልመስክርልህ ስላት እማዬ እኔ ተለውጫለሁ ስላት ይኸው የወላይታው ልጅ ውሸት ከሆነ ይኸው ጠይቀው እግዚአብሔርን እዛ ጋር ቁጭ ብሏልና እኔ የዛሬ ዓመት ሄጄ ዮኒ ጋር ራሴ መሰክርልሃለሁ። ኦርቶዶክስ ናት፣ አባቴም እናቴም ኦርቶዶክስ ናቸውና አንተ ብቻ ህይወት ይለወጥ እንጂ ልጄ እኔ እምነቴንም እቀይራለሁ ነው የምትለኝ። እና እናቴ እወዳታለሁ። ለምለሜ ነው ምላት፣ ለምለም ነው ምላት እና በነጠላ በስሟ ነው ምጠራት፣ ጓደኛዬም ናት። እወዳታለሁ። አባዬም እኔን ለማሳደግ ተንከራተዋል። ከዚህ በኋላ ዮኒ አንተ ባለውለታዬ ነህ፣ ለወጣቱ ሙሉ ባለውለታ እንደሆንክ እመሰክርልሃለሁ።
እሺ፣ አሁን ለእናት ደውላለሁ። ከጸለይኩልህ ቀን ጀምሮ ሰኞ ለታ እስካሁን ድረስ ሰላም ነህ?
እግዚአብሔር ይመስገን። አንድም ቀን ተኝቼ አላቅም ነበር እዛ እያለሁ። አሁን ግን እግዚአብሔር ይመስገን ተኝቼ ነው ማድረው።
ትተኛለህ?
እግዚአብሔር ምስክሬ ነው።
ደስ ስትል ደግሞ አንድ ቀን ተኝቼ አላቅም አለ። አሁን ግን ትተኛለህ?
በሚገባ ተኛለሁ። ሰላም አለኝ። አሁን በገዛ ገንዘቤ ጠጥቼ በገዛ ገንዘቤ ቅሜ ገና የ60 ብር ሽሮ እየበላው የ100 ብርና የ150 ብር ጫት ነው የምገዛው። ከገዛው በኋላ ጂኔን በቢራ ፈርፍሬ ነው የምጠጣው ስለማሰማኝ ቶሎ ስፖንጅ ነው የሚሉኝ። እግዚአብሔርን አሁን ማንም የጎፋ መናኸሪያ ማንም ያውቃል። ይበልጣል ስፖንጁ አጋሮ ስፖንጁ ነው የሚባለው። እና ከዚህ በኋላ ለደቂቃ እኔ አላፋሸገኝም እንኳን እዚህ ግቢ ስረግጥ እግዚአብሔርን ሁሉ ነገር በርዶልኛል። እግዚአብሔር የተመሰገነ ይሁን። እኔን ያየ ወጣት ሁሉም እንዲሻሻል ነው የምፈልገው።
እሺ ልደውልላችሁ?
አዎ እማዬን ደውል።
አያውቁኝማ ብደውል።
ታውቃለች። አሁን
ያድናል የኔ ጌታ፣ ይፈታል የኔ ጌታ።
Hello አደዋ፣ ይበልጣል ነኝ እማዬ።
ደህና ነህ አባ?
እግዚአብሔር ይመስገን እማዬ። መልካም ወጣት ሁኜ ነው ዮኒ ጋር ላስተዋውቅሽ ነው የደወልኩት።
እሺ የኔ አባት።
አደዋ።
አቤት።
ይኸው እኔ መንፈሱ እንዳለ ከላይ ላይ ወጥቶ እድሜ ለዮኒ እግዚአብሔር እሱን እንድታመሰግኝልኝ እፈልጋለሁ እማዬ።
አመሰግናለሁ አይደለ?
Hello።
Hello።
አቤት አቤት አቤት።
ጤና ይስጥልኝ የኔ እናት።
እ
ጤና ይስጥልኝ፣ እንደምን ኖት?
እግዚአብሔር ይመስገን አባቴ፣ እንዴት ነህ?
ደህና ነኝ ያለው።
እግዚአብሔር ይመስገን፣ የተመሰገነ ይሁን ጌታዬ። ልጄ የአንተ ልጅ መሆኔ እኔ በጣም አመሰግናለሁ።
እሺ የኔ እናት፣ በጣም ይቸገር እንደነበር ይታመም እንደነበረ ነግሮኝ ነበር።
እና አባቴ ብዙ ችግር አሳልፌያለሁ በሱ ነገር ማለት ነው። ስለዚህ ልጄ እንደው እንደዛ አይነት ነገር ወደ እናንተ ለመራውን ጌታ ለጌታ አመሰግነዋለሁ። እናንተን ደግሞ መልካም ወንድም መልካም እህት ሁኜ የምኖር ሰው ሆኜ አኖረኝ ብዬ ደግሞ ምስጋና ለአንተን አቅርባለሁ።
እሺ የኔ እናት ደስ ብሎኛል። ነፃ ሆኗል። አሁን በደንብ ጤነኛ ይሆናል። ስራ ይሰራል። ወደ ሱሱ ተመልሶ አይሄድም። ጎበዝ ነው የሚሆነው አሁን።
እና አሁን ደግሞ የተወሰነ ጊዜ ከእናንተ ጋር ቢቆይ ደስተኛ እሆናለሁ ማለት ነው እኔም።
እሺ የኔ እናት እሺ።
አንተም እንደ አባት ሆናችሁ መቼስ እኔን ራቅ ብዬ ነው ያለሁት። ደግሞ ያመኛል፣ እኔም በሽተኛ ነኝ እናቱ። ስለዚህ እኔ መጥቼ አመሰግናለሁ፣ እናንተን ምስጋና አቅርባለሁ እግዚአብሔር የፈቀደውን ቀን።
እሺ የኔ እናት በቃ ደስ ብሎኛል። እሺ።
አሁንም አመሰግናለሁ። ልጁን የኔም ሳይሆን የእናንተ መሆኑ ብቻ ነው የሚያውቀው ከዚህ በኋላ። የእውነት እውነት እውነቴ ነው።
እሺ የኔ እናት እሺ።
እውነት እውነት እውነቴ ነው። እኔን ፍቃድ እግዚአብሔርን ስንት ዓመት እንደዚህ አሳቃይቶኝ አሳቃይቶ እሱም ተሰቃይቶ ለዚህ ለማድረስ በጣም ነው የማመሰግነው።
እሺ የኔ እናት።
እሺ በል አባት ልጄ ደግሞ የእናንተን የጌታ መሆኑ በጣም አመሰግናለሁ።
እሺ።
ከዚህ በኋላ ደግሞ እንዳልኩ የእናንተን ነው እንጂ የኔን አይደለም። ወለድኩት ሁለተኛ ሁለቴን ተወለደ ማለት ነው። አሁን
አሁን ሁለቴ ተወለደ።
መጀመሪያ ሲወለድ አሁን ደግሞ ሁለቴን ተወለደ ማለት ነው። እሺ ጌታዬ፣
እሺ እሺ፣ ሰላም ሁኑ። እሺ።
በጣም አመሰግናችኋለሁ። እወዳለሁ።
እሺ። እኔ የምልህ መንፈሱ ሊለቀው ይችላል ተብሎ ነው ከነበርክበት ከተማ ሌላ ሀገር ሄድከው?
አዎ።
መንፈስማ ከተማ ቀይር አይደለም የሚለቅህ፣ በኢየሱስ ታምን ይለቃል። ጌታ ይባረክ። በቃ።
ላመሰግነው የምፈልገው ልጅ አለ። የወላይታ ልጅ ነው። እዛ ጋር ነኝ። ስሙን አላውቅም። እስኪ ይነሳል ራሱ ጠይቅና በጣም የረዳኝ እሱ ነው። አንድ እና ኪያ የምትባል ልጅ አለ። ይኸው ይሄ ልጅ ነው እግዚአብሔርን እዚህም እንድመጣ ጎትቶ ያመጣኝ ማለት ትችላለህ። እና ይሄን ትኬት ቆርጣ መሳፈሪያዬን ሰጥታ እኔ ወደዛ መመለሻዬን አላውቅም። እግዚአብሔርን ምንም ነገር የለምና እሷ ለላከችኝ ኪያ በጣም ነው ማመሰግንሽ፣ በጣም ነው የምወድሽ። የኔን መልካም ነገር ደግሞ በቅርብ ቀን ታያለሽ። ይሄ ነው።
አጨብጭቡላት ለሷ። እሺ ወዳለሁ። ከአሁን በኋላ እንደዛ የለም። እሺ በቃ።